ቡሄ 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 በሉ፣ የዜማም ጊዜ ደረሰ። የቡሄው ምስራች ዝማሬ፣ የጅራፉ ጩኸት፣ ማለቂያው ሲቃረብ የክረምቱ ወራት። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት።
አሻም አሻም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? ደብረ ታቦር ላይ እንገኛለን። ስለ ደብረ ታቦር አንዳንድ ሀሳቦችን እየተጨዋወትን የደብረ ታቦር ሃይማኖታዊም ሆነ ባህላዊ ትውፊቶችን እያነሳሳን ቆይታ እናደርጋለን። አብራችን
ራሱን ስቶ ኤልያስ ሙሴ ሁሉ ከፊቱ እግዚአብሔር ልጅ ተመልከቱ ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ።
በዓለ ደብረ ታቦር የመጀመሪያው መነሻው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በመዋዕለ ሥጋዌው በኢየሩሳሌም እየተዘዋወረ በሚያስተምርበት ሰዓት በከተማ ውስጥ ያለው ሰው የሚለውን የሚናገረውን ነገር ስለሰማ ደቀ መዛሙርቱን ቂሳሪያ በሚባለው ቦታ ላይ ጉባኤ ሰርቶ አስተምሯቸዋል። እንደገና ደግሞ ጠይቋቸውም ነበር ጥያቄ። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ እኔን የሰው ልጆች ማን ይሉኛል? ሰዎች ማን ሲሉኝ ትሰማላችሁ? የሚል ጥያቄ አቅርቦላቸው ነበረ።
ሕዝቡ እኔን ማን ይለኛል?
አንዳንዶች መጥምቁ ዮሐንስ ነህ ይሉሃል፣ ሌሎች ደግሞ ኤልያስ ነው ይላሉ፣ ሌሎች ደግሞ ከቀደሙት ነቢያት መካከል አንዱ ተነስቷል ይላሉ።
ሐዋርያት እያንዳንዳቸው እየተነሱ በከተማ ውስጥ ያለው ሰው ኢየሱስ ክርስቶስን ማን ይለው እንደነበረ በዝርዝር ተናግረዋል። ኤልያስ የሚሉህ አሉ፣ ኤልያስ ነው ይሉሃል የሚል ቃል ተናግረው ነበረ። ሌላው ደግሞ ተነስቶ ደግሞ ሙሴ ነው ይሉሃል። ሌሎቹ ሰዎች ደግሞ ዮሐንስ መጥምቅ ነው የሚሉ ሰዎች አሉ። ዮሐንስ መጥምቅ ብዙ ድንቅ ድንቅ ስራዎችን ይሰራ ነበረ። ከዚህ አንጻር እሱ ነው የሚሉም ሰዎች አሉ የሚል ቃል ተናገሩ ማለት ነው። ሐዋርያት በተጠየቁት መሰረት አንትሙሰ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ?
እናንተስ ደግሞ እኔን ማን ትሉኛላችሁ?
ነሐሴ 7 ቀን ነው አሁን ይሄ ጥያቄ የተጠየቀው ማለት ነው። እናንተ ማን ትሉኛላችሁ ብሎ ሲላቸው ሁሉም ተያዩ። ቅዱስ ጴጥሮስ ተነሳና አንተ ውእቱ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር የባሕርይ ልጁ ኢየሱስ ክርስቶስ አንተ ነህ አለና እውነተኛ ምስክርነቱን ሰጠ።
አንተ ክርስቶስ ነህ።
በዚህ ሰዓት ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ አንተ ንዑድ ነህ፣ ክቡር ነህ፣ እስመ ኢከሰተ ለከ ዘሥጋ ወደም፣ ይሄንን የተናገርከውን ምስክርነት ስጋዊ ደማዊ መምህር አይደለም ያስተማረህ፣ ሰማያዊ አባቴ ነው የገለጸልህ ሲል መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ብፁዕ የሚለውን ስያሜ ሰጥቶታል ማለት ነው። እንግዲህ ከዚህ የተነሳ ከነሐሴ 7 ጀምሮ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንዴት አድርጎ እንደሚያስረዳቸው፣ ሕዝቡ የሚለውን ነገር፣ ሙሴ ማን እንደሆነ፣ ኤልያስ ማን እንደሆነ፣ እነዚህን ሁሉ ለማስረዳት በደብረ ታቦር ላይ ይዞ መውጣትና ብርሃነ መለኮቱን ገልጾ ማሳየት ነበረበት። ለምን ሲባል ቀደም ሲል ነቢያት ትንቢት ተናግረዋል ስለ ደብረ ታቦር። ነቢዩ ዳዊት ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ወይሴብሑ ለስምከ፣ ለአንተ ምስጋና ያቀርባሉ ሲል ቀደም ብሎ ትንቢታዊ የሆነ ምስጋናውን ለእግዚአብሔር አቅርቦ ነበር። በደብረ ታቦር እንደሚገለጽ ማለት ነው።
ደብረ ታቦር የነቢያትና ሐዋርያት አንድነት የታየበት፣ ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ታላቅ በዓል ነው። በተለይ ከነቢያቶች ሙሴና ኤልያስ፣ ከሐዋርያቶች ያዕቆብ፣ ዮሐንስና ጴጥሮስ በአንድነት በስፍራው የታዩበት በዓል ነው።
ለምንድን ነው ሌሎቹን ይዟቸው ያልወጣ ሶስቱን ብቻ ይዟቸው የወጣ ሲባል ቀራቢዎቹ ነበሩ። ጴጥሮስም በጣም የሚሳሳለት ወዳጁ ነው። ዮሐንስም ያዕቆብም ለፍቅሩ የሚሳሱ ነበሩ። ስለዚህ እነሱን ይዞ መውጣት ነበረበት። ስለዚህ ወደ ደብረ ታቦር እነሱን ይዟቸው ወጣ። በደብረ ታቦር ተራራ ላይ ሳሉ እንዲህ ሲነጋገሩ ሙሴና ኤልያስ ደግሞ ሙሴን በአካለ ነፍስ ኤልያስን ከብሔረ ሕያዋን ይዞት መጣ። ሁሉንም የሚገዛ የባሕርይ አምላክ መሆኑን በደብረ ታቦር ላይ ብርሃነ መለኮቱን ገለጸላቸው። ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ይላል። ሙሴና ኤልያስ እየተነጋገሩ ታዩ። ከዚያ
ሲጸልይም ሳለ የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። ወዲያውኑ እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከሰማይ በክብር መጥተው ይነጋገሩ ነበር።
የእግዚአብሔርን ዓላማ ትፈጽማለህ፣ በኢየሩሳሌም ትሞታለህ።
ሙሴ ይሉሃል ብለው ስለነበረ ሙሴን አመጣላቸው። ኤልያስ ነው ይሉሃል ብለው ስለነበረ ኤልያስንም አመጣላቸው። እነዚህ ሁሉ እያንዳንዱ ምስጢር አላቸው የራሳቸው የሆነ ማለት ነው። ሙሴ የተጠራበት ዋነኛ ምክንያት በኦሪት ዘጸአት ላይ እንደምናገኘው አርየኒ ገጸከ፣ ፊትህን ገልጠህ አሳየኝ ታየኝ የሚል ጥያቄ አቅርቦ ነበር ለእግዚአብሔር። ለሙሴ በሰዓቱ ጊዜው አልነበረም እግዚአብሔር ተገልጾ የሚታይበት ማለት ነው። ለምን በኋላ እንደሚታየው ስለሚያውቅ እግዚአብሔር። ስለዚህ ሙሴ ያንን ጥያቄ ካቀረበ በኋላ አሁን አላሳይህም፣ ነገር ግን በኋላ ታያለህ የሚል ቃል ተገብቶለት ነበር። ስለዚህ የመጀመሪያው ያ የተገባለት ቃል ይፈጸምለት ዘንድ ነው ሙሴ የመጣው ወደዛ። ኤልያስ ደግሞ የተነገረበት ነገር ነበረው። ለዳህራዊ ምጽአቱም ቀድሞ እንደሚመጣ ተነግሮለታል። እስመ አንተ ትከውነኒ ለዳህራዊ ምጽአቴ የሚል ማለት ነው። ከዚህ በኋላ እግዚአብሔር በሚመጣበት ሰዓት ቀድሞ የሚያስተምርም ኤልያስ ነው። እነ ዕዝራ፣ እነ ሄኖክ፣ ሌሎችም ሰዎች አሉ ቅዱሳን በብሔረ ሕያዋን የሚኖሩ ማለት ነው። ከነሱ መካከል ኤልያስ ደግሞ አንተ አስቀድመህ ለኋለኛው መምጣቴ የምትቀድም አንተ ነህ የሚል ቃል ተነግሮለት ነበረ። በዋናነት ሙሴ የመጣበት በዋናነት ኤልያስ የመጡበት ግን አንተ የኔ የሙሴ የአምላክ ነህ እንጂ ሙሴ አይደለህም፣ እኔ ሙሴ ነኝ ነው። ለጴጥሮስ ሊታዩት ነው፣ ለዮሐንስ፣ ለያዕቆብ ሙሴ ማለት እኔ ነኝ፣ እሱ እግዚአብሔር ነው ብለው ለማስረዳት ነው። ኤልያስ ማለት እኔ ነኝ፣ እሱ እግዚአብሔር ነው፣ የኔ ጌታ ነው የሚለውን ለመግለጽ ነው የመጡት። ከነቢያትም ከሐዋርያትም መካከል አንድ ሆነው ሲያዩ ቅዱስ ጴጥሮስ በዚህ መኖር ለኛ መልካም ነው፣ ምክንያቱም ጠላት ቢነሳብን ይኸው ኤልያስ አለ፣ ከሰማይ እሳት አውርዶ ያቃጥለዋል፣ ያጠፋዋል። እንደገና ደግሞ ሙሴ አለ፣ ባህር ከፍሎ ጠላት ገድሎ ያሳለፈ ሰው ነው እሱም። ስለዚህ እነሱ አሉልን፣ እንዳይርበን አንተ እንጀራውን አበርክተህ ትመግበናለህ፣ ስንታመም ትፈውሰናለህ፣ ስንሞት ታነሳናለህ። ስለዚህ ቤት እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ፣ እነዚህን እናድርግና በዚህ ቦታ መኖር ለኛ ይገባናል የሚለውን ቃል ቅዱስ ጴጥሮስ በዚህ ሰዓት ተናገረ።
አቤቱ ጌታ ሆይ፣ በዚህ መሆን ለኛ መልካም ነው። ሦስት ድንኳኖችን እንሰራለን፣ አንድ ላንተ፣
ይህንንም ሲናገር ደመና መጣና ጋረዳቸው።
አንድም ለኤልያስ።
ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ።
ይህንን እየተነጋገሩ በነበረበት ሰዓት ወናሁ መጻ ደመና ብሩህ ወጸለሎሙ ይላል። ብሩህ ደመና መጣና ጋረዳቸው በመካከላቸው። እየተነጋገሩ በነበሩበት ሰዓት ብርሃነ መለኮቱ ተገለጸ። በዚህ ሰዓት እሱን ማየት አልተቻላቸው። ሙሴም ወደ መጣበት ቦታ፣ ኤልያስም ወደ መጣበት ቦታ፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ ግን አብረው ከሱ ጋር ስለመጡ የሚሄዱበት ስላልነበራቸው ቆሞ መመልከት አልቻሉም ያንን ነገር። ስለዚህ ከፊቱ ፍግም ፍግም ብለው ሁሉም ወደቁ ማለት ነው። እና በዓለ ደብረ ታቦር ማለት መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን የገለጸበት፣ ሐዋርያትንም ነቢያትንም አንድ አድርጎ ያሳየበት ቀን ማለት ይሄ ነው። የምስባኩ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል የሚለው የነቢዩ ዳዊት መዝሙር ነው። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል ነው የሚለው። ታቦርና አርሞንኤም በስምህ ደስ ይላቸዋል። ወይሴብሑ ለስምከ፣ ለስምህም ምስጋናን ያቀርባሉ። መዝራዕትከ ምስለ ኃይል፣ ኃይልህ በታቦር ተራራ ተገልጿልና ማለት ነው። መዝራዕት የሚለው ክንድ ነው። እሱ ደግሞ እዱ መዝራዕቱ ለአብ ስለሚባል የእርሱን መገለጽ ነው ነቢዩ ዳዊት በዚህ ምስባክ ላይ የገለጸ። ስለዚህ ከ12 ጀምሮ ዋዜማውን ማክበር እንጀምራለን። 13ን በዓሉን እናከብራለን እና በኢትዮጵያ ቤተክርስቲያን ትውፊት መሰረት በባህሉ በዓላት የሚከበሩት ከዋዜማው ጀምሮ።
ቡሄ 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 በሉ የዜማም ጊዜ ደረሰ። የቡሄው ምስራች ዝማሬ፣ የጅራፉ ጩኸት ማለቂያው ሲቃረብ የክረምቱ ወራት። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት።
የበዓሉ ስያሜ ደብረ ታቦር ነው ዋናው። ቡሄ የሚለው ወቅትን ጠብቆ የሚጠራ ስያሜ ነው። ለምሳሌ ደብረ ታቦር ከዋለ የለም ክረምት ይላል። ቡሄ ማለት ሰማዩ ገላጣ የሚሆንበት ማለት ነው። ደመናው እየቀነሰ ክረምቱ እየቀነሰ የሚመጣበትን ወቅት ለመግለጽ ነው። ይሄ የኢትዮጵያን ወቅት ተመልክቶ ቡሄ የሚለውም በኢትዮጵያ ስለሆነ ማለት ነው። ደብረ ታቦር በመላው ዓለም የሚከበር ነው። በሁሉም አብያተ ክርስቲያናት ማለት በኦርቶዶክሳውያን ዘንድ የሚከበር ታላቅ በዓል ነው። ስለዚህ የበዓሉ ስም ደብረ ታቦር ነው። ቡሄ የሚለው ከደብረ ታቦር በኋላ ክረምቱ ገላጣ እየሆነ ብሩህ እየሆነ የሚመጣበትን መንገድ የሚያሳይ ነው። እንደገና ደግሞ ቡሄ የሚለው ስያሜ በደብረ ታቦር ቀን ቅድም እንዳየነው ብርሃነ መለኮት የተገለጸበት ነው። ሰዓቱ ወደ ምሽት ነበር፣ ጨለማ እየመጣ ነው የነበረና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮትን በሚገልጽበት ሰዓት ከታቦር ጀምሮ እስከ አርሞንኤም አጠቃላይ አካባቢውን ብርሃን አጥለቅልቆት ብርሃን ሞልቶት ነበር። ከዚህ የተነሳ የበዓሉን ስያሜ ደብረ ታቦር፣ እንደገና ደግሞ የበዓሉን ግብር ደግሞ ቡሄ ብርሃን በማለት ይገለጻል ማለት ነው። ተግባሩ ቡሄ የሚለው ተግባሩን ነው የሚያሳየው። ደብረ ታቦር ቦታውን፣ በዓሉን፣ ቡሄ ደግሞ ተግባሩን የሚያሳይ ነው ማለት ነው። ቡሄ መጣ ያመላጣ ቅቤ ቅቡት እንዳይነጣ እያሉ ግጥሞች ሁሉ ይገጠማሉ። ያ ማለት መላጣ ተብሎ በሰው አይነት ነገር የሚገለጽ ማለት አይደለም። የተራራው ራስ አጠቃላይ ብርሃን ሆኖ ስለነበረ ብርሃኑን ለመግለጥ የሚጠቀሙበት ሀገራዊ ብሂል ነው። አሁን የኢትዮጵያ ብሂል ነው ማለት ነው።
ደብረ ታቦር ሲነሳ ጅራፍ፣ ሙልሙልና ችቦ ተያይዘው የሚነሱ ጉዳዮች ናቸው። የእነዚህ ባህላዊም ሆነ ሃይማኖታዊ ትርጓሜዎች ምንን ያመላክታሉ?
ኢትዮጵያ ውስጥ የሚፈጸሙ ብዙ ነገሮች ከወንጌል ጋር የተያያዙ ናቸው፣ ከሃይማኖት ጋር የተያያዙ ናቸው። አሁን ጅራፍ ድምፁ ከፍ ብሎ የሚሰማ ነገር ነው። ቅዱሳን ሐዋርያት ቅድም እንዳልኩት ሲነጋገሩ በነበረበት ሰዓት ዝንቱ ውእቱ ወልዴ ዘአፈቅር ወሎቱ ስምዎ የሚል ድምፅ ተሰምቷል። አብ በደመና ሆኖ ማለት ነው። የምወደው የምወልደው ልጄ ነው እሱን ስሙት የሚል ቃል ተናግሯል። ከዛ መጽአ ቃል እምደመና ዘይብል ነው የሚለው፣ ከደመናው ነው እንግዲህ አብ በደመና ሆኖ ነው ይሄን ቃል የተናገረው። ከዚህ አንጻር ሁሉም ሰው እንዲሰማ አዋጁ የሚነገርበት ወቅቱን አስመልክቶ ባለው ባህላዊ መሳሪያ በጅራፍ የበዓሉን ድምቀት የማብሰር ሁኔታዎች ይታያሉ። ያ ብርሃነ መለኮቱ በሚገለጽበት ሰዓት እንደ መብረቅ እንደ ነጎድጓድ ድምጾች ሁሉ ይሰሙ ነበር። ቅዱሳን ሐዋርያትን አብረክርኮ የጣላቸው ማለት ነው። እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ የወደቁበት። ስለዚህ ያንን ለመግለጽ ነው ጅራፍ የሚጮኸው እና ባህሉ ከዛ ነው የሚጀምረው። እረኞች በአጠቃላይ የበዓሉን ሁኔታ በተለየ ሁኔታ በዚህ መልኩ ያበስሩበታል ማለት ነው።
ቡሄ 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 በሉ።
ሆያ ሆዬ በሉ ክርስቲያኖች በሙሉ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ የሙሴን ጌታ ሙሴ ነው ሲሉ እነ ኤልያስ ነቢይ እያሉ አይሁድ ቢስቱ ቢዋሹበት ኤልያስ ሙሴ መሰከሩለት። ሆያ ሆዬ በሉ ክርስቲያኖች በሙሉ። ሆያ ሆዬ በሉ ክርስቲያኖች በሙሉ።
ችቦ ያው ብርሃነ መለኮት የተገለጸበትን ያንን ለማስረዳት የሚበራ ነው። ከዋዜማው ነው የሚጀምረው። ያም ማለት ማታ ሰዓት ነው። በዋዜማው ይጀምራል። አንዳንድ አካባቢ በዕለቱ በ13 የሚያበሩ አሉ። አንዳንድ አካባቢ ደግሞ በ12 የሚያበሩ አሉ። ሁለቱም ግን የተለያየ እንትን የላቸውም። በዓሉን አስመልክቶ እንደየአካባቢያቸው ናቸው። ግን በተለየ ሁኔታ ደመቅ ብሎ በ13 ነው የሚከበረው። ችቦው የሚበራው ሁሉም ነገር የሚሆነው ዛሬ እንዲህ የሆነበት ነው ተብሎ ግልጽ የሚደረግበት ማለት ነውና እንደየአካባቢው ነው እንጂ ምንም የሚለይበት መንገድ የለውም። የብርሃኑ ሁኔታ ሲታይ ያው ክርስቶስ ብርሃነ መለኮቱን የገለጸበት ነው። ከዚህ አንጻር እኛም ችቦውን በማብራት እንደዚህ ብርሃነ መለኮትን የገለጽክ ለእኛም ደግሞ ብርሃንን ገለጽልን በማለት ተምኔታችን የምንገልጽበትና በዓሉን የምናከብርበት ሁኔታ ነው።
ይታያል ተራራ ብርሃን ለብሷል ጌታ ቀሚሱ ያንጸባርቃል ክብር ውበት።
ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች።
በዕለተ ደብረ ታቦር መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ከገለጸ በኋላ መሽቶ የነበረው እንደገና ቀን ሆኗል። በቃ ብርሃኑ አጠቃላይ አካባቢውን ሞልቶት ስለነበረ እረኞቹ ሁሉ ወደ ቤታቸው መመለስ አልቻሉም። ከዚህ የተነሳ እናቶች ልጆች ሲዘገዩባቸው እንዳይርባቸው በማለት ሙልሙል ዳቦ ጋግረው ወስደው ለልጆች ለእረኞች ሰጥተዋቸው ነበረ። እንግዲህ ከዚህ የተነሳ የደብረ ታቦር ዕለት ችቦ ይበራል፣ ሙልሙል ይቀርባል። ሁሉም ነገር በዓሉን ምሉ አድርጎት ይውላል ማለት ነው።
ዓመት አውደ ዓመት ዓመት በጋሽዬ ቤት ዓመት ያውርድ በረከት ዓመት ወርቅ ይፍሰስበት ዓመት በማምዬም ቤት ዓመት ይግባ በረከት ዓመት።
ደብረ ታቦር ወይም ቡሄ የመምህርና የተማሪዎች በዓል ነው ይባላል። የመምህርና የተማሪዎች በዓል የሚያስብለው ምንድን ነው?
እንግዲህ የመምህርና የተማሪ በዓል ነው ደብረ ታቦር በተለየ ሁኔታ ማለት ነው። ለምን ሲባል መድኃኒታችን ኢየሱስ ክርስቶስ መምህር ሆኖ ደቀ መዛሙርቱ ሐዋርያትን እንዲሁም ደግሞ ከነቢያት መካከል ሙሴንና ኤልያስን ይዞ የተገለጸበት ነው። ይሄ ከመሆኑ የተነሳ ዓመቱን ሙሉ በልመና የሚታወቅ ተማሪ በዕለተ ደብረ ታቦር ግን በመስጠት የሚገለጽበት ነው እና በዓለ ደብረ ታቦር በጣም ሰፋ ያለ ነው። ለአብነት ተማሪ የተለየ ቦታ ያለው በዓል ነው። ለምን ሲባል ዝግጅቱ እንዲህ በቅርብ ቀን የሚጀመር አይደለም። ከአብይ ጾም ነው የሚጀምረው። ከአብይ ጾም ነው የሚጀምረው። ሳንቲም ያለው በሳንቲሙ፣ እህል ያለው በእህሉ፣ በቃ ሁሉም እያንዳንዱ የደብረ ታቦርን በዓል ለማክበር ከመምህሩ ጀምሮ እስከ ደቀ መዛሙርቱ ተማሪ መጥቶ እንደ አዲስ ሲያስፈቅድ ወደዛ ትምህርት ቤት ውስጥ ሲገባ የደብረ ታቦር ይባላል። ስለዚህ ጉልበት ያለው በጉልበቱ ይሰራል፣ ሳንቲም ያለው በሳንቲም፣ በቃ ሁሉም እያንዳንዱ በዓለ ደብረ ታቦርን ለማክበር ዝግጅት የሚጀመረው ከአብይ ጾም ነው ማለት ነው። እንግዲህ ከዛ ተነስቶ ሲዘጋጅ ይከርማል። ሲዘጋጅ ሲዘጋጅ ይቆይና የደብረ ታቦር ዕለት ጠላ ይጠመቃል። ሁሉም ነገር ተዘጋጅቷል። ምግቡ አለ፣ ንፍሮ አለ፣ ሁሉም ነገር አለ ማለት ነው። ስለዚህ ደቀ መዛሙርት በዓመት አንድ ቀን ዓመት ሙሉ ከየሰፈሩ ምግባቸውን እየጠየቁ የእመቤታችን የቅድስት ድንግል ማርያምን ስም እየጠሩ ቁራሽ እየተቀበሉ ከርመው በበዓለ ደብረ ታቦር ሕዝቡን ሁሉ ጠርተው በአንድነት ተሰባስበው ሕዝቡን የሚያስተናግዱበት የተለየ ዕለት ነው። ለምን ሲባል በልመና የነበረ ሰው የሚሰጥበት ነው። ከዛ በኋላ ሊቃውንቱም ተሰብስበው ሁሉም ተሰብስቦ የበዓሉን የተገኘውን ነገር ከተቃመሰ በኋላ ዝክሩን ከጠጣ ከበላ በኋላ ለሐዋርያት የገለጸ ምስጢሩን ጥበቡን የገለጸ እግዚአብሔር ምስጢሩን ጥበቡን ይግለጽላችሁ በማለት ደቀ መዛሙርትን ይመርቃል ማለት ነው። ወሪዶሙ እምደብረ ታቦር አዘዞ ሙኤ ይንግሩ ዘርዩ በደብር፣ አዘዞ ሙኤ ይንግሩ ዘርዩ በደብር እያለ ብዙ ነው የዝማሬ አይነቱ እዛ እና በዓለ ደብረ ታቦርን አስመልክቶ በሰፊው ነው ተማሪ ትዝታውን የሚያሳልፈው ማለት ነው። ያም ቀን ብቻ አይደለም፣ ቀጥሎ ባለውም ቀን አካባቢውን ሰው እየጠራ የተረፈውን ነገር እየበላ እየጠጣ እየተጨዋወተ በተለየ ሁኔታ በዓሉን ያከብራል ማለት ነው።
ተማሪና ውሻው ጊዜ አይስማሙ
በነገራችን ላይ በዓላትን ስናከብር በቅድሚያ ከስጋዊ ሀብት ከመሳሰሉት ነገሮች ጸድተን መንፈሳዊ ሀብት የምናገኝባቸው መሆኑ ነው ማስታወስና መያዝ መቻል ያለብን። በዓሉን አስመልክቶ ለደብረ ታቦር እንዲህ ልናደርግ ነው፣ እንዲህ ልናደርግ ነው፣ እንዲህ ልናደርግ ነው በሚል ሰበብ አስባብ ሳንቲም ከመሸከፍ ይልቅ በዓሉ የነማን ነው የሚለው ማወቅ ያስፈልጋል። በዓሉ ደብረ ታቦር የመምህራንና የደቀ መዛሙርት በዓል ነው። ለምን ሲባል እነ ቅዱስ ጴጥሮስን ይዞ መድኃኒታችን ክርስቶስ ወጣ እንጂ ከኢየሩሳሌም እናቶች ከኢየሩሳሌም ሌላ ሰዎችን ይዞ ወደ ተራራ ወጣ የሚል ነገር የለም። ተማሪ ዝክሩን የሚዘክርበት ዋነኛ ምክንያት ከሌለ ነገሩ ላይ አውጣቶ የሚያዘጋጀው ከህዝቡ ላይ የተገኘውን ነገር ነው ማለት ነው። በልመናም በጉልበት በስራ በተለያዩ ነገሮች ያገኘውን ነገር ነው የሚዘክረው። ስለዚህ በመጀመሪያ በዓሉን ለበዓሉ ባለቤቶች መስጠት ያስፈልጋል። ካስፈለገ ደግሞ የበዓሉ ባለቤቶችን በምን መልኩ እንደግፋቸውና ያ ባህሉ እንዳይቀር በዓሉን በምን ሁኔታ ይከበር ወደሚለው መንገድ መምጣት ያስፈልጋል። ስለዚህ በየአብያተ ክርስቲያናቱ አንደኛ አብነት ትምህርት ቤቶችን ማቋቋም ያስፈልጋል። መምህራንና ደቀ መዛሙርት ሲኖሩ በዓለ ደብረ ታቦርን በሚገባ ሁኔታ ማክበር ይቻላል። ከዚህ የተነሳ በዓሉን የበዓሉ ባለቤቶች ያልሆኑ ሰዎች የሳንቲም መሸከፋ የመሳሰሉት ነገሮች እንዳያደርጉትም ማስቻል የሚቻልበት ሁኔታ ይኖራል ማለት ነውና በዓሉን ለበዓለ በዓሉ መስጠት ተገቢ ነው።
ደብረ ታቦር ወይም ቡሄ ትውፊታዊ አከባበሩ፣ ሃይማኖታዊ ቅኝቱ ምን ይመስላል? በተለይ እንደ ሀገራችን
ወጣቶቹ ልጆቹ አጠቃላይ ተሰባስበው በአንድነት እንኳን አደረሳችሁ በማለት በዓሉን ያበስራሉ በየቤቱ። እናቶች ደግሞ ሙልሙል ዳቦውን አዘጋጅተው ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮትን በገለጸበት ሰዓት ይዘው ሄደው ለእረኞች ይሰጡ እንደነበረው ሁሉ መዝሙር ዘምረው አመስግነው በዓሉን አብስረው ከጨረሱ በኋላ ሙልሙል ዳቦ ይሰጣሉ። ያንን ተቀብለው አመስግነው ይሄዳሉ። በዓሉ ይህንን ነው የሚመስለው።
የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት በሁሉም ቤት ይግባ በረከት።
አሁን በዓላቶቻችን ከደብረ ታቦር ጋር ብቻ አይደለም። አዲስ ዓመትም ሲመጣ መስቀልም ሲመጣ በየቦታው ልዩ ልዩ ግጥሞችን በመግጠም አንዳንዶችን በማሞገስ አዝማሪያዊ ስልት ገንዘብ የሰጣቸውን በማመስገን ገንዘብ ደግሞ ወይ ሳይኖረው ይቀራል ወይም ደግሞ መስጠት ሳይፈልግ ይቀራል። ይሄንን ያላደረገላቸውን ሰው ደግሞ በግጥማዊ መልኩ በመስደብ የሚያሳልፉ አሉ። ስለዚህ በዓላት በሚመጡበት ሰዓት ምንድን ነው መነሻቸው ማለት ያስፈልጋል። እንጀራ አይሰጥም ወይም ደግሞ ሌላ ነገር አይሰጥም አይደል? ሙልሙል ነው የሚሰጠው። ሙልሙል ለምን ተሰጠ ሲባል በዕለቱ በዕለተ ደብረ ታቦር እናቶች ያደረጉት ነገር ስለሆነ ነው። ስለዚህ ደብረ ታቦርን ለማክበር የመጣ አካል መቀበል ያለበት ሙልሙል ነው። ሌላም ሰው ደግሞ ሌላ ነገር ሊሰጠው የሚችል አካል ካለ ደግሞ ቢሰጠው ምንም ችግር የለም፣ የሚከለከል ነገር አይደለም። መስጠት የሚያስጎዳ ነገር አይደለም። ነገር ግን በዓሉ ገንዘብ የሚሸከፍበት ጭፈራ የሚጨፈርበት ሳይሆን ዝማሬ የሚቀርብበት በዓሉ የሚበሰርበት ነው። በየከተማው እየዞሩ ጅራፋቸውን ያጮኻሉ፣ ዝማሬያቸውን ያቀርባሉ፣ እንኳን አደረሳችሁ ይላሉ። ከዚህ የተነሳ የሚገባውን ነገር እየተቀበሉ የሚሄዱበት ነው ማለት ነው። ስለዚህ የበዓሉን ስርዓት ትውፊቱን መሻር እንዳይሆን መጠንቀቅ ያስፈልጋል። ምክንያቱም መክፈልት ሲሹ መቅሰፍት እንዳይሆን ማለት ነው። ገሌ ሰጥቶኛል ገሌ አልሰጠኝም እና ሌላ ግጥም እየገጠሙ ደግሞ የስድብ ናዳ ማውረድ የክርስቲያናዊ ስነ ምግባር።
የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት በሁሉም ቤት ይግባ በረከት።
በዓለ ደብረ ታቦር ለመጀመሪያ ጊዜ ሐዋርያትንና ነቢያትን ያገናኘ በአንድነት መካከል ደግሞ መድኃኒታችን ኢየሱስ ክርስቶስ የተገኘበት ታላቅ ብርሃነ መለኮት የተገለጸበት ነው።
እርሱን ስሙት ነው። መድኃኒታችን ክርስቶስ አሁን ካስተማራቸው ነገሮች ሁሉ የመጀመሪያው ፍቅር ነው ስብከቱ። እርስ በርሳችሁ ተዋደዱ ነው የሚለው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ራሱ ፍቅር ነው። እንደገና ደግሞ የሰው ልጆች አንድ ሲሆኑ በመካከላቸው የሚገኝበት ሁኔታ ነው ያለው። በዓለ ደብረ ታቦር የአንድነት የፍቅር መገለጫና ተምሳሌት የሆነ በዓል ነው እና በዓሉን ስናከብር አንድ ሆነን ከጎረቤት ጋር ከተጣላነው ታርቀን ሰላም ፈጥረን መድኃኒታችን ኢየሱስ ክርስቶስ በመካከላችን እንዲገኝልን ሆነን በዓሉን ማክበር መቻል ይኖርብናል።
የደብረ ታቦር ወይም ቡሄ በዓል አከባበር ምን ይመስላል? ትውፊታዊ እንዲሁም ሃይማኖታዊ ይዘቱስ እንዴት ነው የሚለውን አብረን ተከታተልን። ለነበረን ቆይታ እናመሰግናለን። ለመላው የክርስትና እምነት ተከታዮች መልካም የደብረ ታቦር ወይም የቡሄ በዓል እንመኛለን። ከቀሪ የአሻም ቴሌቪዥን ዝግጅቶች ጋር ጥሩ ቆይታ እንዲሆንላችሁ ተመኘን። አሻም።